ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው። እንደተለመደው ቴክኖሎጂ ነክ የሆኑ ጉዳዮችን ወደ እናንተ አቀርባለሁ። ዛሬ ላወራችሁ የፈለኩት ርዕሰ ጉዳይ ስለ telepathy ነው። Telepathy ከዚህ በፊት ሰምታችሁት ሊሆን ይችላል። Telepathy ማለት በአእምሮ ግንኙነት ማድረግ ወይም ደግሞ ከመደበኛ አምስት የስሜት ህዋሳት ውጭ ሰዎች communicate የሚያደርጉበት የተፈጥሯዊ የሆነ biological የሆነ ነገር ነው። ስለሱ በደንብ አወራችኋለሁ። እንደዚሁም ደግሞ ይሄ በመጀመሪያው ክፍል እንደዚሁ አንዳንድ ፕሮጀክቶች እያነሳሁኝ ስለ telepathy አወራችኋለሁ። በሁለተኛው ክፍል ደግሞ ለምን ስለ telepathy እንዳወራኋችሁና አንድ Phenomena የሚል መጽሐፍ አለ። ስለዛ መጽሐፍ ላይ ስለተነሱ አንዳንድ ነገሮች ከ telepathy ጋር በተያያዘ አወራችኋለሁ። So በዚህ አይነት መልኩ በሁለት ክፍል ስለ telepathy አወራችኋለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደነገርኳችሁ telepathy ስለሚባለው biological phenomena ነው ማወራችሁ። Telepathy ማለት የመደበኛ ከሆነው ግንኙነት ውጪ ሰዎች በአእምሯቸው ብቻ communicate የሚያደርጉት አይነት ነገር ነው። ምን ማለት ነው? መደበኛ የሆነው ምንድነው? Speech አለ፣ በንግግር፣ በጽሁፍ እና እንደዚሁም ደግሞ በ body language ወይም በሰውነታችን ከምናደርገው መግባባት ውጪ በአእምሯችን ብቻ ከሰዎች ጋር communicate ማድረግ የምንችልበት አይነት አቅም ነው፣ capability ነው፣ በተፈጥሮ የሚያገኙት ነው። እንግዲህ ሰዎች እንዲህ አይነት capability ያላቸው psychic capability የሚባል አለ። እንደዚሁም ደግሞ paranormal ይሉታል፣ extrasensory ይሉታል። Anyway, telepathy ማለት ከ speech ከንግግር ውጭ፣ ከጽሁፍ ውጭ፣ እንደዚሁም ደግሞ ከ body language ውጭ ሰዎች communicate ማድረግ የሚችሉበት አቅም ተፈጥሯዊ አቅም ነው። ሰዎች እንግዲህ ቀጥታ direct ማለት ነው ሀሳባቸውን፣ ስሜታቸውን፣ sensation ኣቸውን በቀጥታ communicate ማድረግ የሚችሉበት ነው። ምንም አይነት ንግግር እንደዚህ እጅ እያወናጨፉ ወዘተ ሳይሆን በአእምሮ ብቻ communicate ማድረግ የሚችሉበት ነው። ይሄ እንግዲህ እንዲህ አይነት ሰዎች እንዳሉ እንሰማለን። ድሮም telepathy የሚባለው ነገር ቃሉን ስንሰማው ኖረናል። ነገር ግን conclusive የሆነ scientific በሳይንስ የተረጋገጡ ምሳሌዎች ብናይም ይሄን ያህል ኮንክሪት ሆኖ አእምሯችን ውስጥ የተቀመጠ ሀሳብ አይደለም። Telepathy እናውቀዋለን። በእርግጥ ግን ሰዎቹንም እንደዚሁ easily ማግኘት አይቻልም። እንደዚህ በተፈጥሯቸው እንደዚህ አይነት capability ያላቸው ከአምስቱ የስሜት ህዋሳቶች ውጪ communicate ማድረግ የሚችሉ፣ አእምሮ ማንበብ የሚችሉ ሰዎች መኖራቸውን ልንሰማ እንችላለን። ነገር ግን exercise አላረግነውም። So telepathy ማለት በአጭሩ ይሄ ነው። ነገር ግን እኔ ላወራችሁ የምፈልገው የተለያዩ በ telepathy ዙሪያ የተለያዩ የተነሱ የተለያዩ ፕሮጀክቶች በመንግስታት ደረጃ የተነሱ የተሰሩ ፕሮጀክቶች አሉ። እነዛን ፕሮጀክቶች እየነጠልኩኝ አወራችኋለሁ። ስለ telepathy clear የሆነ ነገር እንዲኖራችሁ ነው። ለምንድን ነው ስለ telepathy clear የሆነ ነገር እንዲኖራችሁ የፈለኩበት ምክንያት ምንድን ነው? አንዳንዴ እንደ myth ነው፣ እንደ አፈ ታሪክ ነው፣ እንደው ዝም ብሎ እንደ ወሬ አይነት ነገር ነው የሚመስለው። So ወሬ አይደለም፣ ወሬ ሳይሆን ትክክለኛ ነገር ነው በሚል የተሰሩ ፕሮጀክቶችን እያንዳንዳቸውን ነጥዬ አውጥቼ እነግራችኋለሁ። Anyway, telepathy ሲባል ግን የተለያየ አይነት telepathy አለ። ለምሳሌ remote viewing የሚባለው፣ remote viewers የሚባል የ telepathy አይነት አለ። እነዚህ remote viewers የሚባሉት ወይም ደግሞ ከርቀት ማየት የሚችሉ የሚባሉት ሰዎች በተፈጥሯቸው ከርቀት ማየት የሚችሉ ናቸው። Distance የሚባለው ይሄ ነው። ርቀት የሚባል ነገር ሳይገድባቸው ማየት የሚችሉ ናቸው። እኔ አሁን ስታዲየም አካባቢ ነኝ። ጀሞ አካባቢ ያለውን ሁኔታ ማየት መቻል ማለት ነው። አሁን ስታዲየም አካባቢ ነኝ ወይም አዲስ አበባ ነኝ፣ አዋሳ ድረስ ያለውን ሁኔታ ማየት መቻል ማለት ነው። ወይም ደግሞ ዩጋንዳ ድረስ ወይም ደግሞ አሜሪካ ድረስ ወይም ደግሞ space ድረስ ማየት መቻል ማለት ነው። So distant viewers የሚባሉት እንዲህ አይነት ተፈጥሯዊ አቅም አላቸው ሰዎች ናቸው። Biologically ከርቀት ማየት ይችላሉ። እንዳልኩት ርቀት ምንም አይነት ወሰን የለውም። So እዚህ ቁጭ ብዬ ኮተቤ አካባቢ እየሆነ ያለውን ነገር ማየት እችላለሁ። ሰዎች እንደዚህ አይነት capability ያላቸው፣ በተፈጥሯቸው እንደዚህ አይነት አቅም ያላቸው ማለት ነው።
አዋሳ ድረስ ማየት ይችላሉ። መቀሌ ድረስ ማየት ይችላሉ። ከዛም አልፎ intercontinental distance ማየት ይችላሉ። አሜሪካ ድረስ ማየት የሚችሉበት፣ እንደዚሁም ደግሞ እጅግ በጣም የሚያስደንቀው space ድረስ ማየት ይችላሉ። Space ድረስ። Okay, so distant viewers የሚባሉት በዚህ አይነት መልኩ ከርቀት ማየት የሚችሉ ናቸው። ከ distant viewers ጋር በተያያዘ የሚነሳ አንድ ጆሴፍ ማክ ሞኒንገል የሚባል ሰው አለ። ይሄ በ Soviet Union ጊዜ፣ በ Cold War ወይም ደግሞ በቀዝቃዛው ጦርነት ጊዜ አሜሪካ ቁጭ ብሎ ሶቪየት ውስጥ ማለት ነው፣ ሩሲያ፣ አሁን ሩሲያ የምትባለው ሶቪየት ውስጥ የ submarine ወይም ደግሞ የሰርጓጅ መርከብ develop የሚደረግበትን facility አይቷል፣ ያይ ነበር። አሜሪካ ተቀምጦ፣ በአሜሪካና በሩሲያ መካከል ወደ 8900 ኪሎ ሜትር ያህል ርቀት አለ። አሜሪካ ተቀምጦ ይሄ ጆሴፍ የሚባለው ሩሲያ ውስጥ የ submarine ወይም ደግሞ የሰርጓጅ መርከብ develop የሚደረግበት፣ construct የሚደረግበት፣ build የሚደረግበት ግዙፍ ግዙፍ facility ሩሲያ ውስጥ የተቀመጠውን ማየት ችሏል። አይቶ describe አድርጓል። And accurate ተብሎለታል። በኋላ በጣም famous የሆነ Stargate የሚባል ፕሮጀክት አለ። በዚሁ የ psychic research program ነው። እዛ ፕሮግራም ላይ የተካተተ ስራ ነው። And energy vampires የሚባሉ ደግሞ አሉ። ይሄ እንግዲህ distant viewers ናቸው። በኋላ በምሳሌዎች በደንብ ዘርዘር አድርጌ ያወራቸዋለሁ። ከርቀት ማየት የሚችሉ ሰዎች ናቸው። እጅግ በጣም የሚያስደንቅና የሚያስገርም፣ ለእኛ ደግሞ ፈጽሞ እንዲህ አይነት ነገር ልንረዳውም አንችልም እኛ ሀገር። Energy vampires ማለት ደግሞ፣ energy vampires ማለት ሰዎች የሌላ ሰዎችን energy መውሰድ የሚችሉ አይነት ሰዎች ናቸው። እነዚህም psychic capability፣ ይህም psychic capability ነው፣ የ telepathy አይነት ነው። የመጀመሪያው distant viewers ብያቸዋለሁ። አሁን ደግሞ የ energy vampires ናቸው። Okay፣ የሰዎችን energy መውሰድ የሚችሉ ናቸው። እንደዚህ አይነት ሰዎች ደግሞ የዛሬ 7 ዓመት፣ 8 ዓመት ይህንኑ Dot Com TV Show የሚለው ፕሮግራም በሬዲዮ Dot Com radio talk show በሚል እሰራም ነበረ። ይህን ስለ telepathy የዛን ጊዜ ለ4 ሳምንታት በተከታታይ ለ4 ሳምንታት ስለ telepathy አውርቼ ነበር። ይህን telepathy ሳወራ በወቅቱ እንዲሁ ጉዳዩ በጣም fascinate ስላደረገኝ ነበረ የማወራው። Literature ኡን ነው የማወራው፣ እንደዚህ ሞሮኮ፣ ፈረሶች ወዘተ እንደዚህ ያልኩ ስለ telepathy በማወራበት ጊዜ እና የሆነ ቦታ ላይ እንደዚሁ energy vampires የሚባሉ አሉ፣ energy የሚወስዱ ሰዎች አሉ እያልኩ አወራለሁ። And እንግዲህ ሬዲዮ ላይ ለሀሳብ አስተያየቶት እንደዚህ ስልክ ቁጥር ተብሎ ስልክ ቁጥር ይሰጣል። And አራት ክፍል ነው ያወራሁት፣ በ4 ሳምንት ነው ያወራሁት። And ብዙ ሰዎች መደወል ጀመሩ እዚህ ኢትዮጵያ ውስጥ፣ ፈጽሞ ያልጠበቅኩት ነገር ማለት ነው። ከዚህ ውስጥ ለምሳሌ አንዳንዶቹን አነሳላችኋለሁ በመሀል በመሀል። ከዚህ ውስጥ ስለ energy vampire ባወራሁት እንትን ላይ አንድ ሴት ትደውልልኝና እንደዚሁ ኢትዮጵያዊ ናት። እኔም energy እወስዳለሁ፣ ከሰዎች energy መውሰድ እችላለሁ አለች። Okay፣ በዝርዝር እንድትነግረኝ ጠየቅኳት። And ልጅቷ ሌሊት ነው የምትሰራው፣ ሌሊት አስተናጋጅ ናት። And ሌሊቱ ሙሉ ስታስተናግድ ታድርና ጠዋት ወደ ቤቷ ትሄዳለች። በጣም ደክሞኝ ነው የምሄደው ትላለች። And ወደ ቤቴ ሄጄ ቁርስ በልቼ ከዛ ቀኑን እተኛለሁ፣ ማታ እሰራለሁ ነው የምትለው። And ጠዋት ሌሊቱን ሰርታ በጣም ደክሟት ጠዋት ወደ ቤቷ ስትሄድ አብዛኛው ሰው ደግሞ ከእንቅልፉ ተነስቶ እረፍት አድርጎ ወደ ስራው ነው የሚሄደው። እና ሚኒባስ ውስጥ ወይም ታክሲ ውስጥ ወይም ትራንስፖርት ውስጥ ሆኜ በጣም እርፍ ያለ ሰው አውቃለሁ፣ ይሰማኛል፣ feel አድርገዋለሁ፣ energy ው feel አድርገዋለሁ ትለኛለች። And ትራንስፖርት ውስጥ አለ ሚኒባስ ውስጥ ብቻ ሳይሆን በአጠቃላይ መንገዱ ላይ ያለ የሚሄድ ሰው፣ ሌሊቱ ሙሉ ተኝቶ ያደረ ሰው feel አደርገዋለሁ። So አንዳንድ ጊዜ በጣም ከአቅሜ በላይ ሲሆን ድካሜ ከተወሰኑ ሰዎች በማይጎዳው መልክ energy እወስድበታለሁ ወይም ኃይሉን እወስድበታለሁ ብላኛለች። Okay, so እንደዚህ አንዳንድ ሰዎች አጠገባቸው ስትሆኑ አናውቅም፣ ስለማናውቅ ነው እንጂ በጣም exhausted የሚሆን ስሜት ሊሰማን ይችላል። Energy ያችንን ሊወስዱ ይችላሉ። እነዚህ ሰዎች በግልጽ የምናውቃቸው አይነት ሰዎች አይደሉም። ምክንያቱም እኛ ኢትዮጵያውያን ማለት ነው፣ ከኛ የተለየ ሰው ስናገኝ ልቡን ነው የምናጠፋው። በስም እንሰጠዋለን። ብዙ አይነት ስሞች እንሰጣለን። So ልቡን ስለምናጠፋው እነዚህ ሰዎች ቅስማቸው ተሰብሮ ወዘተ ይህንን አቅማቸውን ፈርተው አቅማቸውን ደብቀው የሚኖሩ አይነት ሰዎች እንዳሉ የዛን ጊዜ የዛሬ 7 ዓመት ስለ telepathy በሬዲዮ ሳወራ ተገንዝቤያለሁ። እኔ እቺው ሴት ቤተሰብ አለሽ ወይ ብያታለሁ። Yes፣ ቤተሰብ ነበረኝ፣ ግን አሁን ከቤተሰቤ ጋር አይደለም ያለሁት። ለምንድን ነው ከቤተሰብሽ ጋር ማትኖሪው ብዬ ጠይቂያት ነበረ። ልጅ ከልጅነቷ ጀምሮ ይሄ አቅም እንዳላት ታስታውሳለች። እናቴ ልትመታኝ እንደሆነ ቀድሜ አውቃለሁ ትላለች። And ጓደኞች አሉሽ ወይ፣ girlfriend ኦች፣ boyfriend ምናምን አለሽ ወይ ብያት ነበር። Yes፣ girlfriend ኦች ነበሩኝ በወቅቱ፣ አሁን የለኝም፣ ግን ከእነሱም ጋር ያለ የውሸት ነው፣ ናፍቀሽኝ ምናምን ናፍቄ ምናምን ይባባላሉ። የውሸት እንደሆነ understand። Mentalist ናት። Energy vampire ብቻ ሳትሆን የሰውን አእምሮ ማንበብ የምትችል ናት። እና ሰዎች የውሸታቸውን ናፍቄሻለሁ፣ ናፍቄሃለሁ ይባባላሉ። የውሸት እንደሆነ ያ ይረብሸኛል ትላለች። Boyfriend ም ነበረ፣ ወድሻለሁ ሲለኝ እኔ ይገባኛል ምን ያህል percent እንደሆነ የሚያወራው ነገር ብዙም ቁብ ያ ነገር ከህብረተሰቡ እንድጠላው አደረገኝ። እና አሁን ሙሉ ለሙሉ ቀን እተኛለሁ፣ ማታ እሰራለሁ። ጠዋት ጠዋት እንደዚህ በጣም በሚደክመኝ ጊዜ አልፎ አልፎ እንደዚህ energy ልወስድ እችላለሁ ብላኛለች። 7 years ago ማለት ነው። በነገራችን ላይ ይሄ ቪዲዮ ስለ telepathy የማወራው ቪዲዮ በ NBC ኢትዮጵያ YouTube channel ላይ post ይደረጋል። ካላችሁ፣ እንዲህ አይነት ሰዎች ካላችሁ comment አድርጉ። እዛ ቪዲዮ ላይ comment ልታደርጉ ትችላላችሁ። አንቺም ካለሽ፣ አሁን የማወራሽ የዛሬ 7 ዓመት ያነጋገርሽኝ ካለሽ እንደዚሁ እዛ ቪዲዮ ላይ comment አድርጊ። ሌላኛው ሶስተኛው nocturnal seers የሚባሉ night vision psychics አሉ። ማለት ቀን ቀን ማየት የማይችሉ ማታ ማታ ግን በጣም ማየት የሚችሉ ሰዎች አሉ። በተፈጥሯቸው biologically ማለት ነው። Biologically እንዲህ አይነት psychic capabilities ያላቸው አሉ። ለምሳሌ እንደ Tibetan monks፣ እንደዚህ ቄሶች፣ የቲቤት ቄሶች ማታ ማታ vision ኣቸው በጣም clarity አለው። So ማታ ማታ ነው ጸሎት የሚያደርጉት ወይም ደግሞ የተለያዩ rituals የሚያደርጉት ማታ ማታ ነው። ምክንያቱም clarity አለው። ማታ ማታ አይናቸው በደንብ ያያል። Okay፣ ልክ ሌላም እንደዚህ ከእነዚህ አይነት ካልኳችሁ ከ Tibetan monks ውጭም ሰዎች አሉ። በየቦታው ሰዎች ይኖራሉ። ቀን ቀን ማየት የማይችሉ ማታ ማታ ግን ማየት የሚችሉ። ለምሳሌ አሁን ቅድም እንዳልኳችሁ .com radio show በምሰራበት ጊዜ 7 8 ዓመታት በፊት ስለዚህ ነገር ሳወራ ሰው ስልክ ደውሎልኝ አንተ እንዳልከው ቀን ቀን ማየት አልችልም፣ ማታ ማታ ማየት እችላለሁ ብሎ የደወለልኝ ሰው አለ። የአይኔ ቀለም ለየት ያለ ነው። ማታ ማታ በድቅድቅ ጨለማ መርፌ አነሳለሁ ብሎኛል። ቀን ቀን ግን በጣም vision ኑ በጣም አነስተኛ እንደሆነ ነግሮኛል። And ሬዲዮ ያዳምጥ፣ almost የቤት ውስጥ እስረኛ ነው። ቤተሰቦቹ በዚህ ተፈጥሯዊ ተፈጥሮ አማካኝነት ከውጭው ዓለም ጋር እንዳይገናኝ ቤት ውስጥ አስረው እንዳስቀመጡ፣ አስረው ሳይሆን ከቤት ውስጥ እንዳይወጣ አድርገው እንዳስቀመጡት ነግሮኛል። እና ሬዲዮ በኃይል ያዳምጣል። ያለውም ከውጭው ዓለም ጋር ያለው ግንኙነትም በሬዲዮ አማካኝነት ነው። እንድንገናኝም ፈልጎ ቀጥሮኝም ነበረ። በማታ ማየት ይችላል። ቀን ቀን መነጽር ካላደረገ አይሆንም። የአይኑ ቀለም ለየት ያለ ነበረ። So ይሄ nocturnal seers ይባላሉ ወይም night vision psychics ይባላሉ። የ telepathy አይነቶች እያወራኋቸው ነው። ሌላ psychokinetic manipulators የሚባሉ ደግሞ አሉ። Psychokinetic manipulators ማለት በተፈጥሯቸው የተለያዩ object ኦችን ማንቀሳቀስ የሚችሉ ማለት ነው። አንድ ቤት ውስጥ ፍሪጁን፣ ወንበሩን፣ ሁሉም ነገር ግልብጥብጡን ማድረግ የሚችሉ focus ሲያደርጉ በተለያየ ምክንያት ሊሆን ይችላል። እንደዛ የሚያደርጉት ላድርገው ብለው ብቻ ሳይሆን ወይ በጣም excited ሲሆኑ፣ ወይ በጣም ሲበሳጩ፣ ወይም ደግሞ የሆነ focus የሚያደርጉበት ነገር በሚኖርበት ጊዜ ቤት ውስጥ ያለውም ነገር ወይም ማንኛውም መጋዘን የሚያክል ትልቅ ነገርን ብድግ ማድረግ የሚችሉ፣ ማንቀሳቀስ የሚችሉ፣ በአየር ላይ እንደዚህ ማድረግ የሚችሉ ናቸው። እነዚህ psychokinetic manipulators ይባላሉ። Biologically የተሰጣቸው አቅም ነው። ይሄ አቅም ግን እንደምታስቡት ሁል ጊዜ flourish እያደረገ የሚሄድ አቅም አይደለም። Exercise ባረጉት ቁጥር እያደገ የሚሄድ፣ exercise ካላረጉት ግን ውስጣቸው እየከሰመ ሊሄድ ይችላል። So እንዲህ አይነት ሰዎች ይኖራሉ፣ ኢትዮጵያ ውስጥም ይኖራሉ። ያው ቅድም እንዳልኳችሁ ህብረተሰቡ የተለያየ ስም ስለሚሰጣቸው፣ ልባቸውን ስለሚያጠፋው፣ ቅስማቸውን ስለሚሰብር ተደብቀው ነው የሚኖሩት። ነገር ግን እንደሚኖሩ 100% እርግጠኛ ነኝ፣ አንድ ምስክርም ነኝ። ከዚህ ጋር በተያያዘ psychokinetic manipulators ከሚለው የ telepathy አይነት ጋር በተያያዘ የኒና ኩላንጂና የምትባል ሩሲያዊ በ Soviet Union ጊዜ በጣም control በሆነ condition ውስጥ ነገሮችን ድብልቅልቁን ማውጣት ትችላለች በአእምሯ ብቻ። ይህ እንግዲህ በእንትን አይታችሁ ሊሆን ይችላል፣ በ movie በቪዲዮ አይታችሁ ሊሆን ይችላል። So እንደዚህ አይነት እቃ እንደዚህ object ኦችን move ማድረግ የሚችሉ ና። ሌላኛው ሰባት፣ እስካሁን እንግዲህ ስድስት ነግሬያችኋል። አሁን ሰባተኛው clairvoyants የሚባሉት፣ visionaries የሚባሉት ናቸው። የወደፊቱን ማየት የሚችሉ፣ ከኋላ ያለውንም ማየት የሚችሉ ናቸው። እነዚህ ደግሞ እንደዚሁ በተፈጥሯቸው ማለት ነው። ኤድጋር ካይስ የሚባል the Sleeping Prophet የሚል ስም አለው። ይሄ ሰው እንግዲህ እንደዚህ አይቷችሁ የኋላ ህይወታችሁን፣ የድሮ ህይወታችሁን ሁሉ መዘርዘር የሚችል ነው። ሳትነግሩት፣ ሳያነብ ወይም ደግሞ ምንም አይነት መረጃ ሳይኖረው እናንተን በማየት ብቻ የኋላ ህይወታችሁን በደንብ በዝርዝር ሊነግራችሁ ይችላል። የወደፊት ህይወታችሁን በደንብ በዝርዝር ማውራት የሚችል ነው። ስለ ጤናችሁ፣ ስለ future event ኣችሁን ሁሉም ማውራት የሚችል ሰው ነው። ጂን ማነው ጄን yes ጂን ዲክሰን የሚባል የፕሬዚዳንት ኬኔዲ 1963 November 22 ላይ ዳላስ assassinate ሲደረጉ ከመደረጉ በፊት አውቀዋል። ሰውየው ያውቅ ነበረ። ፕሬዚዳንት ኬኔዲ assassinate ሊደረጉ እንደሚችሉ ገምቷል፣ ያውቃል፣ አይቻለሁ ብለዋል። ብዙም ሰው ግን ቁብ ሰጥቶ አልሰማም። So የፕሬዚደንት ጆን ኤፍ ኬኔዲ assassination ም ያየ ሰው አለ፣ እንደ future event አድርጎ ያየ ሰው አለ። So እነዚህ ሰባት አይነት የተለያዩ የ telepathy አይነቶችን ነው ያወራኋችሁ። Remote viewers፣ energy vampires የሚባሉት፣ psychokinetic manipulators እንደዚህ እያልኩ ሰባት ነግራችኋለሁ ማለት ነው። So telepathy ማለት በአእምሮ direct ማለት ነው። የሰውን አእምሮ ማንበብ መቻል ማለት ነው። እንደዚሁም ደግሞ እቃ እንደፈለጉ move ማድረግ በአእምሯቸው ወዘተ ወዘተ። እነዚህ እንደዚህ አይነት አቅም ያላቸው ሰዎች አሉ። በሌላው ዓለም ላይ እንዲህ አይነት አቅም ያላቸው ሰዎች በመንግስት ደረጃ ይፈልጋሉ። በተለይ በተለይ በ Cold War ጊዜ፣ በቀዝቃዛው ጦርነት ጊዜ፣ I think 1945 ከ90 የቆየ ይመስለኛል። Cold War አላቆም፣ ታሪክ አላቅም። So በዚህ ረጅም ጊዜ ውስጥ እነዚህ psychic capability ያላቸው፣ paranormal የሆነ activity እንትን የሚሉ ወይም ደግሞ extra sensory perception ያላቸውን ሰዎች መንግስታት እየሰበሰቡ፣ እያሰለጠኑ፣ train እያደረጉ ለተለያዩ የ military ተግባራት ሲጠቀሙባቸው ኖረዋል። አሁን ቀጥሎ የማነሳላችሁ ፕሮጀክቶች ናቸው። ትልልቅ ፕሮጀክቶች፣ አሜሪካን የሚያክል ትልቅ ሀገር፣ እንደ ቻይና፣ ሩሲያ የመሳሰሉ ትልልቅ ሀገሮች በጣም ትልልቅ ገንዘብ በጀት በመመደብ፣ ትልቅ resource በጀት በማድረግ እነዚህን ሰዎች እያሰለጠኑ ለ military purpose ሲጠቀሙባቸው እንደነበረ የሚያሳዩ ፕሮጀክቶች ናቸው የማወራው። ቀጥሎ ይሄ ምን ማለቴ ነው? እስካሁን ድረስ ያወራኋችሁ ዝም ብሎ ወሬ ነው፣ ዝም ብሎ አፈ ታሪክ ነው፣ myth ነው እንዳትሉ exactly በትክክል በትክክል የተሰሩ ፕሮጀክቶችን አነሳላችኋለሁ። የመጀመሪያው ፕሮጀክት የታወቀ ፕሮጀክት ነው። በእውነት በደንብ ብታነቡት Project Stargate ይባላል። ይሄ Project Stargate ከ Defense Intelligence Agency እና CIA አንድ ላይ በመሆን ከ1970 እስከ 1995 ድረስ የቆየ ነው። ይሄ ፕሮጀክት ምንድን ነው የሚያደርገው? እነዚህን የተለያዩ psychic capability ያላቸው፣ በተለይ remote viewers፣ በተለይ ከርቀት ማየት የሚችሉ ሰዎችን እየሰበሰቡ፣ ከህብረተሰቡ ውስጥ እየወሰዱ፣ በስርዓቱ በመያዝ፣ በማሰልጠን፣ train በማድረግ፣ meditation እንዲሰሩ በማድረግ፣ comfortable እንዲሆኑ በማድረግ፣ focus እንዲያደርጉ፣ ውስጣቸውን ያለውን አቅም እንዲያወጡ በማድረግ የነሱን አቅም በመጠቀም ለተለያዩ የ military purpose ተጠቅመውበታል። Extensive የሆነ training ይሰጧቸዋል። እንደዚህ አይነት አቅም ያላቸውን ልጆች ሲቻል ሲቻል ከህፃንነታቸው ጀምሮ በመውሰድ፣ አለበለዚያም ባገኙት አጋጣሚ እነዚህን ሰዎች እየሰበሰቡ እንትን ያሰለጥኗቸዋል። ይሄ ውስጣቸውን ያለውን አቅም እንዲያወጡት ያደርጋሉ። በተለይ distant viewers፣ ቅድም እንዳልኳችሁ ከ distant viewers ጋር በተያያዘ ጆሴፍ ሞኒንጌል የሚባለው ሰውዬ አሜሪካ ቁጭ ብሎ ሩሲያ 8900 ምናምን ኪሎ ሜትር ነው በአሜሪካና በሩሲያ መካከል። አሜሪካ ቁጭ ብሎ ሩሲያ ውስጥ፣ የዛን ጊዜ Soviet Union ነው የምትባለው፣ ያለውን እየተሰራ ያለው፣ ሩሲያ እየሰራችውን ያለው የ submarine ወይም የሰርጓጅ መርከብ facility ን አይቶ describe አድርጎ accurate ሆኖ፣ okay፣ በወቅቱ ይህንን ስራ ሰርቶ ነበር። ሌላ በጣም የሚገርማችሁ ኢንጎ ስዋን የሚባል፣ INGO ስዋን የሚባል ሰው፣ እንደውም ይሄ ሰው ከ distant viewing ጋር፣ ከርቀት ማየት ከሚባለው capability ጋር በተያያዘ ረጅም ስራ፣ ብዙ ስራ የሰራ እና የፕሮቶኮልም የሰራ ሰው ነው። እና በጣም የሚያስደንቃችሁ ነገር ኢንጎ ስዋን ማለት ጁፒተርን አያለው ይላል። 1970 እንደ አውሮፓ አቆጣጠር ጁፒተር ማለት ከመሬት ስንት ነው? 478 ሚሊዮን ኪሎ ሜትር ርቀት ላይ ያለች ትልቋ the largest planet ናት። አምስተኛው ፕላኔት ጁፒተር። ጁፒተር ring አላት፣ ቀለበት አላት ብሎ ይናገራል። 1970 አካባቢ ማለት ነው። አያ ጁፒተርን ማየት ይችላል፣ እዚህ ሆኜ space ማየት እችላለሁ እያለ ኢንጎ ስዋን ብላችሁ ብትፈልጉ በጣም የሚያስደንቅና probably አብዛኞቻችን የእሱን ታሪክ መቀበል በጣም አስቸጋሪ ነው የሚሆንብን። በጣም የሚደንቀው ነገር ጁፒተር ring እንዳላት ናሳ ያረጋገጠው በ1979 ነው። ቮዬጅ 1 spacecraft ን ልኮ ነው። በእርግጥም ጁፒተር ring አላት ብሏል። ነገር ግን ኢንጎ ስዋን በ1970፣ 9 years before ማለት ነው፣ ጁፒተር ring አላት። Faint ነው ring ጓ። የጁፒተር ring በእርግጥ faint ነው፣ በአቧራ በ dust የተሰራች ring ናት። ነገር ግን የጁፒተርን feature ተናግሯል ኢንጎ ስዋን እና ከርቀት ማየት ይችላለው ብሎ complain ያደርጋል። And በ Stargate ፕሮጀክት ውስጥ ተካቶ ኢንጎ ስዋን ይህንን ነገር አድርገዋል። በነገራችን ላይ ይህንኑ ፕሮግራም telepathy በተመለከተ በሬዲዮ በማወራበት ጊዜ ከርቀት ማየት እችላለሁ ያለኝ ኢትዮጵያዊ አለ። ማረጋገጥ አልችልም። ለምሳሌ በሬዲዮ ነው የዛኔ ስለ telepathy ማወራው። በ4 ሳምንት ከፍዬ ያወራሁት፣ አራት ክፍል ማለት ነው። ሳወራ በመሀል ሬዲዮ ነው፣ ማንም ሰው አያችሁም፣ famous አይደለም ፕሮግራሙ፣ ይሄን ያህል ምንም እኔን የሚያቀኝ ሰው የለም። ፕሮግራሙም እንዲሁ አለፍ አለፍ የሚያዳምጥ ካልሆነ በስተቀር ማንም ሰው እኔን የማያቀኝም። ፕሮግራሙም ብዙም ሰው አያውቀውም። ስለ ቴክኖሎጂ የማወራው jargon ነው፣ interesting አይደለም፣ እንትን hardcore ነው። ብዙ ሰው አይመለከቱም፣ ማነው ብዙ ሰው አያዳምጠውም። ያ ማለት እኔ አቅራቢውም ማንም ሰው አያቀኝም በወቅቱ። ይሄ አንድ ሰው መስሪያ ቤት አካባቢ፣ የምሰራበት አካባቢ ባህሩ ነህ ወይ ብሎኝ አዎ ብዬ ወዘተ። ሾን ጆን የሚል ጃኬት ያደረገ፣ የጂንስ ጃኬት ያደረገ ረጅም ሰው ለማይበለኝ እንደዚህ ስሙ ከርቀት ማየት እችላለሁ ብሎ፣ አንተ ከርቀት ማየት ትችላሉ ቃል በቃል ሳይሆን sense ማድረግ እችላለሁ፣ feel ማድረግ እችላለሁ፣ እዛ አካባቢ ያለውን ነገር feel ማድረግ እችላለሁ። አንድ ነገር በምፈልግበት ጊዜ እዛ ነገር ላይ focus ሳደርግ feel አደርጋለሁ። የትኛው location ላይ፣ የት አካባቢ location ላይ እኔንም ከርቀት አይቼ ነው፣ ከርቀት feel አድርጌ ነው የመጣሁት ስለዚህ ጉዳይ ስታወራ ብሎ አነጋግሮኛል። ነገሮችን move ማድረግ ይችላል። Object ኦችን move ማድረግ ይችላል። ሳንቲም አጠገቤ ሳንቲም፣ 1 ብር ሳንቲም እጥፍ ነው አጥፏል። Okay, so እንደዚህ distant viewers አሉ። የትም ቦታ ሊኖሩ ይችላሉ። ኢትዮጵያ ውስጥም በጣም humble የሆነ ሰው በነገራችን ላይ። ነገር ግን እኔ በወቅቱ እንዳልኳችሁ ስለ telepathy ሳወራ ነገሩ fascinate አድርጎኝ የሆነች ነገር refer ስላደረግኩኝ ነገሩን ስቦኝ ነው ያወራሁት እንጂ backfire አድርጎ እኔም አለሁ እኔም አለሁ የሚል ነገር ይመጣብኛል ብዬ አላሰብኩም። እና በወቅቱ confusion ፈጠረብኝ፣ ማለት አለመረጋጋት ፈጥሮብኝ ነበረ። ፓት ፕራይስ የሚባል ሌላ የ foreign country facility ዎችን ማየት ይችላል። ቤቱ ቁጭ ብለው ወይም የሆነ environment ላይ ያስቀምጡትና train ያደረጉት አድርገውት ከዛ በኋላ ሩሲያ፣ ቻይና ውስጥ፣ አፍጋኒስታን ውስጥ፣ ኢራቅ ውስጥ እየተደረገ ያለውን ነገር፣ ምን እየተፈጠረ እንደሆነ፣ ምን አይነት facility build እያደረጉ እንደሆነ እነዚህ ሀገሮች ያይ ነበረ። ይህንን ለ military ው፣ ይሄ information ለ military ው ይሰራል። እንዳልኳችሁ Defense Intelligence Agency ነው ይሄን ነገር የሚሰራው። CIA ነው የሚሰራው። So ለ military በጣም በጣም የሚጠቅም መረጃ ነው። ምክንያቱም Cold War ማለት ሩሲያና ቻይና እንደዚህ የተፋጠጡበት ጊዜ ነው። አሁንም እንደተፋጠጡ ናቸው፣ ግን የተፋጠጡበት ጊዜ ነው። ምንም አይነት የ warfare ጥብቅ ያለ የ arms race ነበር አይደለ? በወቅቱ በጣም አንዱ ከአንዱ ለመበላለጥ በ arms race ውስጥ ነበሩ እና ማንኛውም መረጃ አይናቅም ነበረ። 1979፣ ሌላ instance ላንሳላችሁ። 1979 የ US ኤምባሲ፣ በኢራን የሚገኘው የአሜሪካ ኤምባሲ የኢራን ተማሪዎች ሰብረው ገብተው 56 የሚሆኑ አሜሪካውያንን hostage ይይዛሉ። I think ወዲያውኑ አራቱ ይለቃሉ። 52 ማለት ነው። 52ቱን ከኤምባሲ ይዘዋቸው ወጥተው የሆነ ቦታ ላይ ወስደው ኢራን ውስጥ የሆነ ቦታ ይዟቸዋል፣ hostage ይዟቸዋል ማለት ነው። And በዛን ጊዜ CIA እነዚህ distant viewer ኦችን፣ ከርቀት ማየት የሚችሉትን ኢራን ውስጥ የቱ ጋር ወስደው ነው ያሰሯቸው፣ በምን እስር ቤት ውስጥ በምን ሁኔታ condition ኑን፣ እስር ቤት ውስጥ ያሉበትን ሁኔታ ሁሉ describe አድርገዋል። Okay፣ እንደውም አርጎ የሚል እኮ ፊልም ተሰርቷል አይደል? ቤን አፍሌክ የሚባለው በመሪ ተዋናይነት እና produce ም ሳያደርገው አይቀርም፣ I mean direct ም ሳያደርገው አይቀርም። ሌላ case የሊቢያ አንድ mission ነበር። አሜሪካ በ1986 ሊቢያ ላይ አንድ campaign ታደርጋለች። ማለት ሊቢያና አሜሪካ አልተስማሙም። So ቦምብ ማድረግ ጀመረች አሜሪካ፣ እንግዲህ ሊቢያን በቦምብ እንትን ማድረግ ጀመረች። And በዚህ ጊዜ ውስጥ ሙአመር ጋዳፊ የወቅቱ መሪ የነበረው ትሪፖሊ ውስጥ የቱ ጋር እንዳለ፣ የቱ ጋር እንደተደበቀ ወይም ደግሞ እንዳለ ለማየት distant viewer ኦች ትሪፖሊ ገብተው distant viewer ኦች ለማየት ከተማ ውስጥ ለማየት ሞክረዋል። ሙአመር ጋዳፊ የቱ ጋር እንዳለ ለማየት ሞክረዋል። Conclusive ግን ውጤት አልነበረውም። እና እንዲህ አይነት የተለያዩ ይሄ Project Stargate ውስጥ ያለ ነገር ነው ማወራችሁ። Okay፣ Project Stargate ውስጥ ያለ ነገር ነው። So ምንድነው፣ distant viewer ኦች እውነተኛ ናቸው ማለት ነው። አሜሪካ የሚያክል ትልቅ ሀገር ትልቅ ገንዘብ በጀት አድርጎ Project Stargate የሚባል እጅግ በጣም ግዙፍ የሆነ እና ታዋቂ የሆነ ፕሮጀክት በዚህ አይነት መልኩ distant viewer ኦችን ላይ ለ military purpose ተጠቅመዋል። የዛሬ 7ና 8 ዓመታት ይህንኑ የሬዲዮ ፕሮግራም በምሰራበት ጊዜ ለፕሮግራሙ እንዲሆነኝ በሚል አንድ መጽሐፍ ለማንበብ ሞከርኩ። ይህ መጽሐፍ በጣም አዳጋች መጽሐፍ ነበረ። አሁን ስሙን I think extrasensory perception ሊሆን ይችላል ወይም ደግሞ extra paranormal activity ወዘተ የሚል መጽሐፍ ነው። ያ መጽሐፍ በወቅቱ ፕሮግራም ለመስራት በሚል በምሰራበት ጊዜ ሳነበው በጣም ረብሾኝ ለሳምንታት እንቅልፍ ከልክሎኝ እንደነበረ አስታውሳለሁ። ምክንያቱም ቅድም እንዳልኳችሁ ስለ telepathy እንዲሁ ብቻ literature ኡ በጣም ሳቢ ስለሆነ በወቅቱ በጣም fascinate ስላደረገኝ ነው ያወራሁት። ሌላ ተጓዳኝ ነገሮች ይመጡብኛል የሚል ግምት አልነበረኝ። ማለት እኔ እንደዚህ ማድረግ እችላለሁ፣ እንዲህ ማድረግ እችላለሁ ብለው ሰዎች ይደውላሉ ብዬ expect አላረኩም። አንድ ሁለተኛ መጽሐፉ በጣም ከብዶኝ በጣም ረብሾኝ ነው ያነበብኩት ፕሮግራሙን ለመስራት ሲባል። ነገር ግን አንድ ሌላ Extrasensory Perception የሚል መጽሐፍ አለ። ዶክተር ጄቢ ራይን ፕሮፌሰር ነው። In fact በ1934 ነው ፕሮፌሰርነቱ፣ ግን በ parapsychology ሳይሆን በ botany ነው ፕሮፌሰርነቱ። ይሄ ሰው በጣም ለ parapsychology በጣም መሰረታዊ የሆኑ ነገሮችን የሰራ ነው። ያ አንብቤው የረበሸኝ ያልኳችሁ መጽሐፍ ርዕሱ ምን እንደሆነ አሁን አላስታውሰውም። ነገር ግን ጄቢ ራይን 1934 የጻፈው Extrasensory Perception የሚባለው መጽሐፍ ሳይሆን አይቀርም። አሁንም ይህም ፕሮግራም ለመስራት Extrasensory Perception የሚለውን መጽሐፍ አላነበብኩም። ከዛ ይልቅ Phenomena የሚል በ2017፣ በክፍል 2 ማወራችሁ፣ በ2017 አኒ ጃኮብሰን የምትባለው ሴት የጻፈችው እና ከአሜሪካ በ extrasensory perception ዙሪያ የተሰሩ የተለያዩ ፕሮጀክቶች፣ already mention ያደረኩላችሁ ፕሮጀክቶች የገለጸችበት ማለት ነው። እሱ ነው ያየሁት። And ሁለተኛው ፕሮጀክት Project Grill Flame ይባላል። ይሄ Project Grill Flame በ INSCOM sponsor የተደረገ፣ በ US Army Intelligence and Security Command ማለት ነው። ከ1970 እስከ 1980 የቆየ ፕሮግራም ነው። ይሄ በዚህ እንዳልኳችሁ አሁንም remote viewers ን በመውሰድ፣ በማሰልጠን፣ focus እንዲያደርጉ በማድረግ የተለያዩ Aircraft በጦር ሜዳ በጦርነት ጊዜ aircraft ይወድቃል፣ አንድ ሄሊኮፕተር ይወድቃል ከነ personnel ኡ አይደለ፣ የቱ ጋር እንደወደቀ የት አካባቢ እንዳለ locate ያደረጉ ነበረ። እንደዚሁም ደግሞ የጠላት ፕላን ምን እንደሚመስል፣ በ Cold War ጊዜ እንቅስቃሴ ምን እንደሚመስል ከርቀት ሆነው view በማድረግ ለ military ው መረጃ ይሰጡ ነበረ። እንደዚሁ ሌላኛው ፕሮጀክት፣ ሶስተኛው ፕሮጀክት Project Center Line ይባላል። ይሄም ከ1983 እስከ 85 ድረስ የቆየ ነው። በ US Army Intelligence የተሰራ ነው። የ Grill Flame ቀጣይ ነው ይሄ ፕሮጀክት። ይሄም እንደዚሁ የተለያዩ remote viewer ኦችን በማምጣት፣ ሰዎችን ማለት ነው፣ በማምጣት በማሰልጠን ለ military purpose የሚሆን ስራ እንዲሰሩ ማድረግ ነው። ሌላኛው ከአሜሪካ ስንወጣ ሶቪየት ደግሞ የሶቪየት psi research program ነበራት። ሶቪየትም በ Cold War ጊዜ፣ በቀዝቃዛው ጦርነት ጊዜ ማለት ነው። የሩሲያኖቹ ደግሞ በጣም ኃይለኞች ነበር። የሩሲያ remote viewers በጣም ኃይለኞች ናቸው። አሜሪካ ማነው ሩሲያ ተቀምጠው አሜሪካ ውስጥ ያለውን የጦር ሜዳ ማነው የጦር መሳሪያዎች፣ የተለያዩ ታንክ ይቆማል፣ ጀት ይቆማል፣ እዛ ጋር ምናምን ይቆማል፣ የተለያዩ መሳሪያዎች እነሱን እዛ ሆነው ድብልቅልቅ ያደርጉ ነበር። Okay, manipulate ያደርጉት ነበር። ከርቀት እንግዲህ 9000 ኪሎ ሜትር ርቀት ላይ ሆነው ሰዎች እንደዚህ ያደርጉ ነበር። Discussion አሜሪካ የምታደርገውን የተለያዩ decision policy የምታወጣውን ፖሊሲዎች፣ ከ military ጋር በተያያዘ የሚደረግ ስብሰባ decision making ላይ ሁሉ manipulate ሊያደርጉ ይሞክሩ ነበር። ማለት አሜሪካውያን የሚወስኑት ውሳኔ ላይ ሁሉ manipulate ሊያደርጉ ይሞክራሉ። Phenomena የሚለው መጽሐፍ ነው ይህንን የሚያወራው። Phenomena አኒ ጃኮብሰን ክፍል 2 ላይ አወራችኋለሁ፣ 2017 ላይ የወጣው። So ከርቀት ሆነው ሩሲያኖች ይህንን ይሰሩ ነበር። ቻይናም እንደዚሁ ቻይና Remote Viewing and Psi Research የሚል ፕሮግራም ነበራት። ህጻናት እንዲህ አይነት ህጻናት፣ እንዲህ አይነት አቅም ያላቸውን ህጻናት እየሰበሰበች እያሰለጠነች ለተለያየ purpose፣ ለተለያየ military አቅም ለመጠቀም ሞክራለች። ስለዚህ ቻይና፣ ሩሲያ እና አሜሪካ ሁሉ የተሳተፉበት ፕሮጀክት ብሎ አሜሪካ ወደ 6፣ 7፣ 8 ፕሮጀክቶች በዚሁ ጉዳይ ላይ የሰራችበት Duke University የሚባል አለ። በነገራችን ላይ Duke University I think ኖርዝ ካሮላይና የሚገኝ ይመስለኛል። Duke University አሁን አቁመዋል እንጂ ዋናው ስራው በእንዲህ አይነት psychic capability ያላቸው፣ እንደዚህ psychokinetic የሆኑ፣ telepathic የሆኑ ሰዎችን እየወሰዱ የሚያሰለጥኑበት፣ የሚያዩበት ወዘተ ዩኒቨርሲቲ ነው። ዶክተር ጄቢ ራይን፣ ፕሮፌሰር ጄቢ ራይን ይሄ Extrasensory Perception የሚለው መጽሐፍ ላይ review ሳደርገው፣ አላነበብኩትም ብያቸዋለሁ። Review ሳደርገው እነዚህን ሰዎች subject እያለ ይጠራቸዋል። And የተለያዩ ነገሮች ይሰራል። ለምሳሌ ካርድ፣ ለምሳሌ እዚህ ካርታ አለ አይደል? ካርታ፣ የካርታ ጨዋታ፣ ካርታ እዚህ አንዱ draw ያደርጋል፣ ይመዛል። ሁለት ቀበሌ ሶስት ቀበሌ በኋላ ደግሞ ሌላኛው subject B ይኖራል፣ ሌላኛው ሰው ይኖራል። አሁን የያዘውን ካርድ ይነግረዋል። ከዛ ወደዚህ ርቀት እየጨመሩ እየጨመሩ check ያደርጋሉ ማለት ነው። እንደዚህ ነው experiment የሰሩት። ከዚህ space ማየት የሚችሉ ሰዎች እንዳሉ and conclusive አይደለም፣ scientifically የተረጋገጠ ነገር አይደለም። ለምን scientifically እንዳልተረጋገጠ ማወቅ በእውነት አልቻልኩም። ምክንያቱም scientifically ለምን እንዳልተረጋገጠ ለማወቅ ጥረት አድርጌያለሁ። ይህን ፕሮግራም ከመስራት የ3 ወር 4 ወር ጥረት አድርጌያለሁ። 3 ወር 4 ወር ተዘጋጅቼበት ነው ይህን የማወራችሁ። እንዲሁ ዝም ብሎ የሳምንት ወሬ አይደለም ማለት ነው። ሌላ encounter ያደረኩት ምሳሌ widely report የተደረገ አይደለም። ፈረንሳይ hello ብሎ እንዲህ አይነት ሰው capability ያለው ህንድ ቁጭ ብሎ hello ያለውን ሰምተዋል የሚል አንብቤያለሁ። ማንበብ ትችላላችሁ። Okay፣ ፈረንሳይ ቁጭ hello ብሎ ህንድ ያለምንም communication መሳሪያ ማለት ነው፣ ያለ ስልክ ወዘተ ወዘተ እንዲሁ ድምፁን እንደሰማው ይናገራል። ስድስተኛ Project Sunstreak፣ ይሄም በጣም በጣም የታወቀ ፕሮጀክት ነው እና ይሄ ደግሞ በዚሁ ፕሮጀክት አሁንም distant viewer ኦችን በተለያየ መልኩ ስልጠና በመስጠት የሌላ adversary የሚሉት ቻይና ወዘተ ወዘተ ሀገሮች ላይ የተቀመጡ የ weapon depot፣ የጦር መሳሪያ የተከማችባቸው ቦታዎችን locate ያደረጉ ነበር። ሩሲያ ውስጥ የት የት አካባቢ ነው መሳሪያ የተከማቸው የሚለው location ኑን እንትን ያደርጉ ነው እና covert የሆነ activity ዎችንም እንደዛው እንትን ይሉ ነበር።
Project Jedi፣ አሁን ሰባት ፕሮጀክቶች ነገርኳችሁ። እንግዲህ ሰባት ፕሮጀክት። Project Jedi የሚባል ደግሞ The Men Who Stare at Goats የሚል ፊልም የተሰራበት ነው። In fact ይሄ movie በጣም አጋኖታል። ነገር ግን አሁን ካልኳችሁ capability ጋር፣ ከሰዎች ጋር በተያያዘ የተሰራ ፊልም ነው። Project Jedi inspire አድርጎት ነው የተሰራው። ስምንተኛው Operation Often የሚባል አለ። እሱም እንደዚሁ ከ remote view ዎችን በተለያየ ጊዜ የተለያየ ፕሮጀክቶች ናቸው። እነዚህ በአንድ ጊዜ የመጡ ሳይሆን የተለያየ አንዱ የአንዱ ቅጣይ፣ አንዱ የአንዱ ቅጣይ ማስቀጠያ አይነት ፕሮጀክቶች ናቸው። ዞሮ ዞሮ ግን አብዛኛው ጊዜ በ psychic ability እና telepathic capability፣ እንደዚሁም ደግሞ psychokinetic ወይም psychokinesis የሚባለው ነገሮችን move ማድረግ፣ በአእምሯቸው ነገሮችን move ማድረግ መቻል ማለት ነው psychokinesis ማለት። So ይሄን ይመስላል። ፕሮጀክቶቹ እነዚህ ናቸው። በአጭሩ ለዚህ ፕሮግራም ሊሆኑ የሚችሉ ፕሮጀክቶች ስምንት ፕሮጀክቶች ያህል ጠቅሼላችኋለሁ። እነዚህ ፕሮጀክቶች የተሰሩት በአሜሪካ መንግስት ነው። በድብቅ ነው ግን የሚሰራቸው፣ እንደዚህ public የሆነ አይደለም። አሁን ግን public ነው፣ ማንበብ ትችላላችሁ፣ ማየት ትችላላችሁ። Phenomena የሚለውን መጽሐፍ ማንበብ ትችላላችሁ። So በክፍል 2 Phenomena የሚለውን መጽሐፍ እንዲሁ እንድታነቡት አንዳንድ እንዲሁ አነሳላችሁ። Already አሁን ያነሳሁላችሁ ነገሮች ናቸው Phenomena የሚለው። ነገር ግን በክፍል 2 ስለ Phenomena አወራችኋለሁ። እንደዚሁም ደግሞ ለምን ስለ telepathy እንዳወራሁ እነግራችኋለሁ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁን የማነሳላችሁ ምንድነው፣ ክፍል 2 ያወራሁት ነገሮች በሙሉ መነሻው የ Phenomena የሚል መጽሐፍ አኒ ጃኮብሰን የምትባል 2017 ላይ የተጻፈ ነው። ይህ መጽሐፍ የ Phenomena እንዳልኩት The Secret History of the US Government's Investigations and Extrasensory Perception and Psychokinesis የሚል መጽሐፍ ነው። ይህም መጽሐፍ ማየት ትችላላችሁ። ከእነዚህ መጽሐፎች ላይ አሁን ቅድም ያነሳሁላችሁም ሰባቱም ስምንቱም ፕሮጀክቶች በዝርዝር እዚህ ላይ ይነሳል። ለምሳሌ ለምንድነው interested የሆነው የአሜሪካ መንግስት በ Cold War ጊዜ፣ የሩሲያ መንግስት በ Cold War ጊዜ በነበረው በጣም ፈታኝ የሆነ የ arms race ውስጥ ምንም አይነት ብልጫ እንዳይያዝበት በተገኘው ነገር ሁሉ መወዳደር፣ በ psychological warfare መወዳደር በሚል ነው እንግዲህ ይህንን ሰባት ፕሮጀክቶችን ቀርጻ አሜሪካ ይህን ስትሰራ የነበረው። እንደዚሁም ደግሞ ሩሲያም የራሷን ፕሮጀክቶች ቀርጻ በዚህ telepathic capability ላይ ስትሰራ የነበረው ወይም ESP እና PK ይባላሉ ሁለቱም። ለምንድን ነው ይህን ነገር ያወራሁላችሁ? ከቴክኖሎጂ ጋር የተያያዘ ነው። ይሄ ጉዳይ ከቴክኖሎጂ ጋር የተያያዘ ነው። አንደኛ ያወራሁበት ነገር እኔ ይሄ Dot Com TV Show፣ ይሄ ፕሮግራም የቴክኖሎጂ ፕሮግራም ነው። ስለ telepathy ለምን አወራህ ብላችሁ ብትጠይቁ አንደኛ ከቴክኖሎጂ ጋር ባያያዝም በጣም fascinating የሆነ ወሬ ስለሆነ ለእኔ አንድ፣ ሁለተኛ ከቴክኖሎጂ ጋር ቀጥታ የተገናኘ ወሬ ነው። ለ telepathy እንዳልኳችሁ ቀጥታ በአእምሮ communicate ማድረግ መቻል ማለት ነው። Direct የሆነ በጽሁፍ፣ ከንግግርና ከ vision ውጪ፣ ከ body language ውጪ በአእምሮ communicate ማድረግ፣ በአእምሮ የሰውን አእምሮ ማንበብ መቻል ነው። ስለዚህ ኮምፒውተር ከዚህ ቴክኖሎጂ ከዚህ ከ telepathy በመነሳት በጣም ብዙ ስራዎች እየተሰሩ ነው። ለምሳሌ BCI፣ brain computer interface የሚባለው፣ ባለፈው Neuralink የሚባል ኤለን መስክ የሚመራው Neuralink የሚባለው ኩባንያ ከትከሻው በታች paralyzed የሆነ ሰው፣ አእምሮ ግን የሚሰራ፣ ከትከሻው በታች paralyzed የሆነ ሰው ሞባይሉን manipulate ማድረግ፣ ላፕቶፑን manipulate በአእምሮ ማለት ነው። Link የምትባለዋን chip በመቅበር፣ ይህም ፕሮግራም ሰርቼዋል። Link የሚባለውን ፕሮጀክት በመቅበር እና በብሉቱዝ ከሞባይሉ ጋር በማገናኘት ሰውየው ከትከሻው በታች paralyze ቢሆንም በአእምሮ ያንን ነገር manipulate ማድረግ ይችላል። So ይሄ telepathic አቅም ነው። Telepathic ከ telepathy ጋር የተገናኘ፣ ቀጥታ የተገናኘ ነው። ይሄን እንግዲህ አስፍታችሁ እዩት። ሰዎች አእምሯቸው ውስጥ link በመቅበር ብቻ፣ ቺፕስ ናት፣ እሷን በመቅበር በብሉቱዝ ወይም በሌላ wireless connection አማካኝነት የተለያዩ gadget ኦችን control ማድረግ የሚችሉበት፣ manipulate ማድረግ የሚችሉበት፣ ኢንተርኔት ማየት ይችላል። አሁን ለምሳሌ 36 ዓመቱ ነው፣ 40 ዓመቱ የ paralyze የሆነው ልጅ ኢንተርኔት ማሰስ ይችላል። እንደኔና እንደናንተ social media መከታተል ይችላል፣ ወዘተ፣ post ማድረግ ይችላል፣ መጻፍ ይችላል። እንዲህ አይነት ነገሮች ማለት ነው። ግን በአእምሮ ብቻ ነው ይሄን ነገር የሚያዘው። ስለዚህ brain computer interface እንትን ይላል።
ሌላው ለሕክምና ላይ በጣም ከፍተኛ ጠቀሜታ ይኖረዋል። ለምሳሌ አንድ ሰው ብስክሌት እየነዳ አደጋ ቢያጋጥመውና ወዲያውኑ collapse ቢያደርግ፣ ባይናገር፣ ሙሉ ለሙሉ paralyzed ቢሆን፣ ምንም ንግግር ባይኖረው፣ አይኑ ግን ይሰራል፣ አእምሮ ግን ይሰራል። እንዴት ነው አንድ ሐኪም diagnose የሚያደርገው? በፍጹም አይናገርም ሰውየው። አይኑ ይሰራል፣ አእምሮ ይሰራል። ነገር ግን ሰውነቱ ሙሉ ለሙሉ paralyzed ሆኗል። በ brain computer interface አማካኝነት የሰውየውን diagnose ማድረግ ይቻላል፣ ማከም ይቻላል። ምንድን ነው የሆንከው፣ ብስክሌት ነው የገጨኝ፣ ወዘተ ወዘተ የሚለው በጣም important የሆኑ መረጃዎችን በቀላሉ ማወቅ ይቻላል በ BCI አማካኝነት። እንደዚሁም ደግሞ ሁለተኛው ጥቅም artificial intelligence ነው። Artificial intelligence ሀሳባችንን፣ emotion ኣችንን፣ sensation ኣችንን፣ intention ኣችንን፣ የምናስበውን ነገር interpret ለማድረግ ይሞክራል። በ neural data ወደ actionable የሆነ መረጃ መለወጥ ይቻላል። ሰው አእምሮ ውስጥ ያለውን ሀሳብ በመውሰድ እሱን interpret ማድረግ የሚችል መሳሪያ መስራት ይቻላል። Already ሳይሰራም አይቀርም በ artificial intelligence ዘርፍ ውስጥ ማለት ነው። ነገር ግን የሰው ልጅ ሀሳብ ሲባል በጣም ውስብስብ ነገር ነው አይደለ? የ neural data በጣም ውስብስብ፣ አንድ ሰው በቀን ከ60 እስከ 80 ሺህ ሀሳቦች ያስተናግዳል አእምሮ ውስጥ። ከዛ ውስጥ አንዷን ሀሳብ ነጥሎ ማውጣት በጣም አድካሚና ብዙ ስራ የሚሰራ ነው። I think artificial intelligence ያቺን ሀሳብ ነጥሎ interpret ማድረግ የሚቻልበት እና በቀላሉ ማወቅ የሚቻልበት። በሌላ አነጋገር ለምሳሌ አርሰናል እንዴት ከባድ እንደሆነ ማለት ነው። ከ60 ሺህ፣ ከ80 ሺህ ሀሳቦች ውስጥ አንዷን ሀሳብ ነጥሎ ማውጣት ምን ያህል ከባድ እንደሆነ ለማስረጃ አርሰናልና ማንቸስተር በሚጫወቱበት ጊዜ ስቴዲየም ውስጥ 100,000 ደጋፊ አለ። አርሰናል ጎል ሲያገባ 100,000ውም ይጮሃል እንበል። ከ100,000 ጩኸት ውስጥ አንዷን ጩኸት ነጥሎ እንደማውጣት ከባድ ነው የሀሳብ መለየት። ነገር ግን በዚህ በ telepathic በሆነው concept ተነስተው የሰው ልጅ የሀሳቡን interpret ማድረግ፣ ወደ ጽሁፍ መለወጥ የሚቻልበት ደረጃ ላይ ደርሷል። በሌላ አነጋገር ምን ማለት ነው? ለምሳሌ አንድ ሰው ወንጀል፣ የግድያ ወንጀል ፈጽሞ ግድያ ገድለሃል ወይ አልገደልክም ብሎ ጭቅጭቅ አያስፈልግም ማለት ነው። ካሁን በኋላ በቃ ሰውየው አእምሮውን በማንበብ ብቻ መግደሉና አለመግደሉን በ2 ደቂቃ፣ በ3 ደቂቃ ማወቅ ይቻላል። So artificial intelligence ላይ እንደዚህ አይነት ከፍተኛ የሆነ ጥቅም ይኖረዋል። Telepathic የሆነ ስራዎችን መስራት ይቻላል። ሀሳብን convert በማድረግ፣ ሀሳብን በመለወጥ። Virtual reality እና augmented reality ም ላይ እንደዚሁ ትልቅ ሚና ይጫወታል። Telepathic የሆነው እንትኑ virtual reality ላይ የምናያቸውን ነገሮች ከ experience እንድናደርገው፣ በደንብ experience እንድናደርገው ያስችላል። በተለይ ከ telepathy በ virtual reality እና በ augmented reality ላይ የሚያመጣውን ተጽዕኖ፣ አወንታዊ ተጽዕኖ የሚባለው ነው፣ best ተጽዕኖ የሚባሉትን አንስቼ ሌላ ጊዜ እንደ ፕሮግራም ላወራችሁ እችላለሁ። Anyway፣ ይህን ይመስላል። የተከበራችሁ ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት በሌሎች ቴክኖሎጂ ነክ የሆኑ ጉዳዮች ተመልሰን እንገናኛለን። እስከ ዛሬ ሳምንት መልካም ሳምንት።